ሀይሚዬ ማለት ነው እንግዲህ መልሱ እግዜር ይሁንሽ ማለት ነው። ትላንትና በነገራችን ላይ በጣም ነበር የሚያስቀው መግቢያው ማለት ነው። በጣም ያስቅ ነበረ። የሚያስቀው አንደኛ የቤቱ ምንቅርቅር መውጣቱ፣ የፍፄ ጩኸት ብሎ ብሎ እኮ ውጣ አለው እኮ። እና ቅመምዬ መልሱ እንግዲህ እኔ እንጃ ፈርቼልሻለሁኝ። በዛ ላይ 2 ቀን ያጨለልሽ፣ 2 ቀን በጣም ነው የደነገጠው። ሁለቱም በሚያስደነግጥ ነገር ነው የመጣሽበት። አይደለም እንደዚህ ከጂቢ ታሳስረሽ በሻሽ ምናምን አይቶሽ ይቅርና የሆነ በቃ ፊቷ ራሱ እንደዚህ ሆኖ ሊያያት አይፈልግም በጭራሽ ማለት ነው። እና ትላንትና ሙሉ በሙሉ ተገኝተዋል። መልሱ እግዜር ይሁንሽ። ሰላም ጤና ይስጥልኝ ውድ የሰኒ ቤተሰቦች፣ እንደምን አደራችሁ፣ እንደምን አረፈዳችሁ። እግዚአብሔር ይመስገን። ሰላማችሁ በያላችሁበት ይብዛልኝ። እንዴት ናችሁ? ደህና ናችሁ? አይ እግዚአብሔር ይመስገን። ትላንትና ቅመሟ ያው አልተቻለችም። ሁለቱም ቀን በሚያስደንቅ፣ በነገራችን ላይ በዚህ ሳምንት በሚለቁት ቪዲዮ ትምህርት ያላቸው ቪዲዮ ነው እየለቀቁልን ያሉት ማለት ነው። የገባው የገባው ይገባዋል ማለት ነው። እና ትምህርት ያላቸው ብዙ መልእክት ያላቸው prank ኦች ነበረ እየለቀቁልን ያሉት ማለት ነው። ሰው ትላንትናም እንትን አለው። የትላንትናው ምን እንዳየሁበት ካወቃችሁ ወረኛ በመሀል እንደሚቀር ማለት ነው፣ ባጭሩ ማለት ነው። ወረኛ ያወራል ያወራል አይደለ? በመሀል ይቀራል። ያ ሰው አንደኛ መረጃ የሌለው፣ ሁለተኛ ነገር እውነትም ይሄ እውነት ነው ወይ ከዛ ከሆነ somebody አንደበት እስካልሰማችሁ ድረስ ዝም ብላችሁ በ guess የምታወሩትን ወሬ አንደኛ እናንተም ዋጋ ያስከፍላችኋል። ሁለተኛ ነገር ትዝብት ማለት ነው፣ ትታዘባላችሁ ማለት ነው። So አንደኛ ትዝብት ውስጥ እንደገባችሁ፣ ሁለተኛ ነገር በመሀል እንደቀራችሁ ያስተላለፉት prank ነው ማለት ነው። እኔ እንዳየሁት ይመስለኛል፣ እንደዛ መሰለኝ። ብቻ ቅመምዬ እንግዲህ መልሱ እግዜር ይሁንሽ። 2 ቀን ያጨለልሽው እሱ ደግሞ በከባዱ እንደማይመጣብሽ፣ በዛ ላይ አንቺ የእምነት ቅመሟ ስትደረግ ታሳዝነኛለች። እኔ እንጃ እንግዲህ ያው ትችዋለሽ፣ ያጨለልሻል። እሱም በጣም ነው የተናደደው። አብሶ ትላንትና በስማም በቀደምም የንዴት ምግብ ነበር እየበላ የነበረው ማለት ነው። ወደ ፍፄ ስመለስ ፍፄ በነገራችን ላይ በጣም አሳዝኖኝ ነበረ። እንደዛ በአንድ እግር ስታቆሙት ፎቶን ዘግዝቃችሁ በስማም ሀበሻ እኮ አይጣልክ። ሀበሻ የሆነ ነገር ካየብ ሲወድም አንዴ ነው፣ ሲጥላችሁም በአንዴ ነው ማለት ነው። እና ፍፄ ማን ስሟ ሰላም ነች አይደለ? ሰላም ብሩኬ ወደደችው አፈቀረችው ማለት በተግባር ታደርገዋለች ወይም ታገኘዋለች ማለት አይደለም። በነገራችን ላይ ሀይሚና ብሩኬ መጣል የሚፈልጉ ብዙዎች አሉ። ብሩኬን እንደዚህ መጣል የሚፈልጉ ብዙዎች አሉ። ሀይሚን የብሩኬን ማንነት የምታሳየው እኮ እሷ ሳታውቀው ቀርታ አይደለም፣ ለእናንተ ነው። ገብቷችኋል? ብሩኬም ሀይሚን ማንነቷን እያሳያችሁ ያለው ብሩኬን ያውቃትም ማለት አይደለም። ገብቷችኋል? ለእናንተ ነው ማለት ነው። So ሁለቱ ልጆች አንድ ናቸው፣ አንድ ናቸው ወደፊትም ማለት ነው። ማለት የሰው ልጅ ይጣላል፣ እግር በእግርም ይጋጫል አይደለም? ፍቅር ውስጥ ይብስ በጣም እንትን ጭቅጭቅም አለ ጥልም አለ በፍቅር ውስጥ ማለት ነው። So እናንተ በመሀል አትግቡባቸው ማለት ነው። እና ደግሞ ፍፄ እንደዚህ ያደርጋል። እውነት ሀይሚ እንዳሰባችሁት እንደዚህ የሚያደርጋት ልጅ ነው? ሀይሚ ይጎዳታል ፍፄን? የእውነት እናንተ እንዳሰባችሁት ረበስማም እናንተ ይቅርታ ካልጠየቀች ያለች ነበረ ቅመሟ። ልጅቷን ብቻ አይደለም እናንተ ራሱ ይቅርታ መጠየቅ አለባችሁ ለራሳችሁ፣ ለማንም ሳይሆን ለራሳችሁ ማለት ነው። እና ሀይሚን በዚህን ያክል ለመጣል ባትሞክሩ ጥሩ ነው። እንደ ሴት እንደ ሴትነታችሁ እንደ ሴት አላደለ ሴት በመሆናችሁ ማክበር አለባችሁ። ሰው በመሆኑ መከበር አለበት። በቃ ሰው ሰው በመሆኑ መከበር አለበት። ገብቷችኋል? የሆነ somebody እናንተ ጠላችሁት ማለት ሁሉም ይጠላዋል ማለት አይደለም።
ፍፄ የእናንተ አያውቅም። ልጅቷ እናንተም እንደምትጠሏት አያውቅም አይደለ? እንደ ማንኛውም ሰው ደውሎ ደወለችለት፣ አወራት። መጥፎ ነገር እኮ እኔ ራሱ ኦዲዮን ሰምቼዋለሁ። ምንም ነገር መጥፎ ነገር የተናገረ ነገር የለም። ስለ ሀይሚ ምንም ነገር እንደዚህ እናድርጋት ምናምን ያለ ነገር የለም አለ የለም። እና በቂ መልስ አግኝታችኋል። ትላንትና ቅመም ብዙ ነገር ነው የተናገረችው፣ ብዙ ማለት ነው። እና በዚህ ያክልም የአረብ ሀገር ሴት ባታሰድቡ ጥሩ ነው። በአንድ ሰው የመጣ ማለት ነው የሁሉም እምነት ነው የሚያጡት ማለት ነው። ገብቷችኋል? እናንተ ብትፈልጉ ብትፈልጉ ማለት ነው አታገኟቸውም። ገብቷችኋል? ምክንያቱም እምነት እንዳይኖራችሁ ነው እያደረጋችሁ ያላችሁት ማለት ነው። አሁን እቺ ልጅ እንደ አንድ ሰው እንደ ስደት እህታችሁ ነች አይደለ? ብትመክሯት የምትመለስ ልጅ ነች። በእውነት ትመለሳለች። ሰው እኮ ሰው ነው፣ ፍጹም አይደለም፣ ይሳሳታል። እሷ ተሳሳተች ብላችሁ ከእሷ ጋር አብራችሁ ተያይዛችሁ ገደል ከምትገቡ ብትመክሯት፣ ለእሷ topic ከምትሆኑ እሷም እንደዚህ ብላችሁ ከምታወሩ መምከር ገብቷችኋል። ሀይሚ ተጠንቀቂ፣ የኔ የምትጠነቀቀው ወንጀል ሰርታለች ወይስ ሚሊየነር ነው ምንድን ነው የሚባለው? ቁጥሩ ራሱ ማለት ነው። በምንድን ነው የምትጠነቀቀው? በምንድን ነው የምትደበቀው? እንዲህ ምን አይነት shame ነው? እንደዚህ አይባልም። በእውነት shame ነው። እና ፍፄ guest ላይ ገብቶ ነበረ ራሱ ይቅርታ ለመጠየቅ ለሁሉም መልስ ለመስጠት ገብቶ ነበረ። እናንተ ግን respect አልሰጣችሁትም። የንቀት እንትን ነበር እያወራችሁት የነበረው ማለት ነው። I hope ትላንትናም ተናግሯል አይደለም እንደዚህ አድርጋችሁኛል ብሎ ማለት ነው። So እንደዛ ባታደርጉ ጥሩ ነው። ሰው በመሆን ሰው በመከበር አለበት አይደለ? ምንም ያህል ሰው ገሎ ራሱ ይቅርታ ይጠይቃል አይደለም በቃላት። እና ያው ነገራቶቹን እናንተ ባከበዳችሁት ቁጥር እየከበደ ይሄዳል እንጂ ምንም የሚስተካከል ነገር የለም። እነሱም ተዋቸው። ሁለቱም መጣል የሚፈልግ ብዙ ሰው አለ። በእውነት ሰው የሰራው ነው አይደለም የሚያገኘው፣ የዘራው ነው አይደለም የሚያጭደው። ሰው ለእነሱም ምቀኛ ባትሆኑባቸው ጥሩ ነው። የሰው ደስታ የማይፈልግ ሰይጣን ብቻ ነው። So ሰይጣን አትሆኑባቸው ማለት ነው። ለ YouTuber ም ማስጠንቀቂያ ሰጥታለች፣ ተጠንቀቁ ብላ ማለት ነው። የማይሆን ነገር አብሶ እንትን ነው በስንት ብር ይከፈላቸዋል እያለ በሱ ፍቃድ ማለት ነው። ያ ያንተ ነው አንደኛውም መልስ እየሰጠች ያለው ማለት ነው። ሁለተኛ እንደማትሰራ I hope ተስፋ አደርጋለሁ። እንደዛ መስራትም አልነበረብህም ማለት ታዘቡ። ዞሮ ዞሮ እኮ አይተዋል አያዩኝም ብለህ ነበረ። አንተ ብታገኝም maybe 5 ብር ነው or 20 ብር ነው፣ ከዛ አይበልጥም። ግን ከሱ ይልቅ ፍቅር ይበልጣል አይደለ? እነዚህ ልጆች በፍቅር ብትወዷቸው ብትወዱ ቢወዱ ብትወዳቸው አሪፍ ነው። I know ጥሩ ነው። እንደ አንድ audience ባየኸው ልክ ትገጽጻቸዋለህ፣ ትመክራቸዋለህ። በሱ ብትቀጥል ጥሩ ነበረ። በአንድ ስህተት ይሄ ሁሉ እንትን ባትል ብዙ audience ነው የተከፋብህ። By the way እነሱን ብቻ አይደለም፣ እንደዚህ በሚስጥር የእነሱ ሚስጥር በማውጣት ማለት ነው። ውስጥ ውስጥ ገብተህ እኮ ነው የተናገረው። Anyways already እንትን ሆነዋል እና ሰላማችሁ ይብዛልኝ።